ሰላም አለይኩም። ሰላም፣ እንዴት ናችሁ? አንዲት የክርስትና እምነት ተከታይ ወገናችን እዚህ ጥያቄ ትጠይቃለች። ምን ትላለች? ወንድሜ እንዳታልፈኝ እስኪ ልጠይቅህ፣ ለዓለም ፍጻሜ ማን ነው የሚመጣው ወይንም ሊፈርድ የሚወርደው? ግን ይህን ጥያቄ ስትመልስልኝ ኢሳ እንዳትል ካልክ አላህ የት ሂዶ ማለት አላህ ለምን አይፈርድም? ጥሩ ጥያቄ። አምላካችን አላህ ስብሓንሁ ወተዓላ በሰው ልጆች መካከል ይፈርዳል። ነገር ግን የሚፈርደው መቼ ነው? ከዓለም ፍጻሜ በኋላ የሰው ልጆችን ከአደም ጀምሮ እስከ መጨረሻው የሰው ዘር ድረስ ዳግም ከቀብራቸው ያስነሳና ከዓለም ፍጻሜ በኋላ ምድር ላይ በነበሩ ጊዜ ሲሰሩት በነበሩት ስራቸው እንደየስራቸው የሰው ልጆችን ሁሉ ይፈርድላቸዋል። ይህ በቁርአን ላይ በርካታ ቦታ ተጠቅሷል። ምን ብሏል አላህ ስብሓነሁ ወተዓላ? زعم الذين كفروا أن لن يبعثوا قل بلى وربي لتبعثن ثم لتنبؤن بما عملتم وذلك على الله يسير ይላል። እነዚያ የካዱት ሰዎች ከቀብራችን አንቀሰቀስም ብለው ሞገቱ ብለህ በላቸው ሙሐመድ፣ ወላሂ በጌታዬ ስም እላለሁኝ ትቀሰቀሳላችሁ ከቀብራችሁ፣ ከዚያም ምድር ላይ በነበራችሁ ጊዜ ስትሰሩት በነበራችሁ ስራ ምንዳችሁን ይከፍላችኋል፣ ይፈርድላችኋል በመካከላችሁም ብለህ ንገራቸው ይላል። እና ከዓለም ፍጻሜ በኋላ የሰው ልጆች ከአደም ጀምሮ እስከ መጨረሻ የሰው ዘር ድረስ ይቀሰቅሳቸውና እንደየስራቸው ፍርዳቸውን ይሰጣቸዋል ማለት ነው። ይህን የሚያደርገው ማን ነው? አምላክ አላህ ስብሐነሁ ወተዓላ ብቻ ነው። እና ታዲያ ዒሳ ወይንም የድንግል ማርያም ልጅ ኢየሱስ ታላቁ የአላህ ነቢይ ይወርዳል ወደ ምድር ይፈርዳል የተባለው ምንድን ነው የሚል ጥያቄ አለ። ወደ እርሱ እንምጣ። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ይህን አስመልክተው ሲናገሩ ምን አሉ? ينزل عيسى ابن مريم في آخر الزمان فيحكم بالقرآن ويدعو الناس إلى الإسلام ويكسر الصليب ويحج بيت الله الحرام አሉ። የመርየም ልጅ ዒሳ ወይንም ኢየሱስ የዓለም ፍጻሜ ከመድረሱ በፊት ወደ ምድር ይወርዳል አሉ። ግልጽ ነው። ከዚያም በኋላ فيحكم بالقرآن በቁርአን ይፈርዳል ለሰዎች አሉ። ይህ ማለት በቁርአን ያስተዳድራል ማለት ነው። ከዚያም ቀጥለው ምን አሉ? ويدعو الناس إلى الإسلام ሰዎችን ወደ እስልምና ጥሪ ያደርግላቸዋል። ከዚያም በኋላ ሰዎች ያምናሉ። ይሄን አስመልክቶ አምላካችን አላህ ቁርአን ላይ ሲናገር ምን አለ? وإن من أهل الكتاب إلا ليؤمنن به قبل موته አለ። የዚያን እርሱ ወደ ምድር በሚወርድ ጊዜ ምድር ላይ የሚገኝ አንድም አይሁዲ ወይንም ክርስቲያን አይኖርም እርሱ ከመሞቱ በፊት የሚያምኑና እስልምናን የሚቀበሉ ቢሆኑ እንጂ እያለ ይናገራል። ጌታ እንዳልሆነ ነበር ይነግራቸዋል። የጌታም ልጅ እንዳልሆነ ይነግራቸዋል። እናቱ ጌታን እንዳልወለደችም ይነግራቸዋል። አንድ እስልምና ሃይማኖትን ብቻ ጥሪ ያደርግላቸዋል። አምላካቸው አላህ ብቻ መሆኑንም ይነግራቸዋል። ከዚያም በኋላ يكسر الصليب አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ከዚያ መስቀሎችንም ይሰብራል ብለው ተናገሩ። ምክንያቱም ነቢያቶች ሰዎችን ወደ እስልምና ከጠሩ በኋላ የሚያመልኳቸውን ሌላ ግዑዝ ጣዖቶች ይሰብራሉ፣ መስቀልን ይሰብራል ብለው ተናገሩ። ከዚያም በኋላ ويحج بيت الله الحرام ካዕባ ይሄድና የሐጅ ስነ ስርዓት ይፈጽማልን ብለው ተናግረዋል። ይህ ነው ይፈርዳል የሚለው ትርጓሜው። አሰላሙ አለይኩም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናቸው? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ወንድሜ ጀዛከላህ ኸይር እንዳታልፈኝ ጥያቄ፣ ኮሮና ወዳው እንደገባ ወልጄ ነበር እና በሰዓቱ አቂቃዋን ማውጣት አልቻልኩም። አሁን ልጄ 2 ዓመት ሞላት። አሁን ማውጣት እችላለሁ ወይንስ አልችልም ትላለች። ትችያለሽ። ህፃናቶችን ልጆቻችሁን በወለዳችኋቸው በሰባተኛው ቀን አቂቃ ብታወጡላቸው ሱና ነው። ያልቻለ ደግሞ ወይንም በዚያ ሰዓት ሳይመቸው የቀረ በየትኛውም የእድሜ ደረጃ ላይ ሆነው ማውጣት ትችላላችሁ። ሰላም አለይኩም። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም፣ እንዴት ናቸው ወገናችን? እዚህ አንድ ጥያቄ ይጠይቃል። ምን ይላል? ግን ማርያም የጀነት ናት ወይንስ አይደለችም ይላል። ድንግል ማርያም የታላቁ የአላህ ነቢይ የዒሳ ወይንም የኢየሱስ እናት የጀነት መሆኗ በነቢያችን ሰለላሁ ዐለይሂ ወሰለም አንደበት ጸድቋል። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም እርሷን አስመልክተው ሲናገሩ ምን ብለዋል? أفضل نساء أهل الجنة أو خير نساء أهل الجنة أربعة፣ የጀነት ምርጥ ሴቶች የሚባሉት አራት ናቸው አሉ። ከእነርሱም መካከል አንዷ ማነች አሉ? መርየም ነች ብለዋል። ከዚያም አሲያ፣ ኸዲጃ እና ፋጢማ እነዚህ አራቱ እና የጀነት ነች። ከጀነትም ከመሆንም በላይ የጀነት ምርጥ ከሚባሉት አንዷ ነች። ይህንን ትልቅ ጸጋ የተጎናጸፈችበት ምክንያት፣ የጀነት ልትሆን የቻለችበትን ምክንያት አምላካችን አላህ ስብሓነሁ ወተዓላ ቁርአን ላይ በርካታ ቦታ ገልጾታል። እርሷ አማኝ ነበረች። አንደኛ አላህ ስብሓነሁ ወተዓላን በብቸኝነት ትገዛ ነበር። ለእርሱ ብቻ ሶላትን ትሰግድ ነበር። አላህ ስብሓነሁ ወተዓላ ይህን አስመልክቶ ሲናገር ምን አለ? ወሰደቀት ቢከሊማት ረቢሃ ይላል። በጌታዋ ቃል አማኝ ነበረች፣ አምናለች ይላል። ወኩቱቢሂ እንዲሁም ደግሞ በነቢያቶች ላይ በተወረዱት መጽሐፍቶች አማኝ ነበረች አለ።
وكانت من القانتين አለ መጨረሻ ላይ፣ በእኔ ትእዛዝ ላይ ቀጥ ያለችና እኔም በብቸኝነት የምትገዛ መልካም ሴት ነበረች እያለ ይገልጻታል። በዚህ ምክንያት ነው ጀነትን የተጎናጸፈችው። አምላካችን አላህ ስብሓነሁ ወተዓላ መርየምን በርካታ ቦታ ላይ አወድሷታል። ከዓለማት ሴቶች ሁሉ በጊዜሽ አንደኛና በላጭ ደግ ሴት ነሽ ብሎ ቁርአን ሁሉ አውርዷል። في سورة آل عمران ላይ ይሄን አስመልክተውም ብሏል። إن الله اصطفاك وطهرك واصطفاك على نساء العالمين፣ አላህ መርጦሻል ከሁሉም ሴቶች በላይ ነሽ ብሎ በመልካምነት ለእርሱ ታዛዥነትሽ እንዲሁም ደግሞ አጽድቶሻል። ይህ ማለት አመንዝራ አታውቅም በፍጹም። እንዲሁም ደግሞ ከዓለማት ሴቶች ሁሉ በላጭ ነሽ ተብሎ ተመስክሮላታል። ሌላ ቦታ في سورة المائدة ላይ እርሷን አስመልክቶ ምን ብሏል? وأمه صديقة ይላል። ما المسيح ابن مريم إلا رسول قد خلت من قبله الرسل وأمه صديقة። የመርየም ልጅ ኢየሱስ ልክ ከእርሱ በፊት እንዳለፉት ነቢያቶች አንድ ነቢይ እንጂ ፈጽሞ ጌታ የጌታ ልጅ አይደለም ካለ በኋላ ስለ እርሷ ደግሞ ሲናገር ምን አለ? وأمه صديقة፣ እናቱ ደግሞ እውነተኛ ደግና መልካም ጻድቅ ሴት ነበረች ይላል። ስለዚህ አማኝ በመሆኗ፣ አላህን በብቸኝነት በመገዛቷ፣ ለእርሱ ብቻ ሶላትን በመስገዷ፣ ከአላህ ውጭ ሌላ ማንንም ባለማምለኳ፣ በመጽሐፍቶች በማመኗ፣ በዚህ ሁሉ ከአምላክ ከአላህ ስብሐነሁ ወተዓላ ዘንድ ጀነትን ከሚገቡት ተመድባለች። አላህ ስብሐነሁ ወተዓላ ለሁላችንም ጀነትን ይወፍቀን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናቸው? ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? አይሻ እና ሱመያ የአማር እናት፣ እነርሱስ እነዚህ የጀነት ናቸው ወይንስ አይደሉም ይላል። ሁለቱም የጀነት መሆናቸው በነቢያችን ሰለላሁ ዐለይሂ ወሰለም አንደበት ጸድቆላቸዋል። አይሻን አስመልክተው ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ ምን ብለዋል? عائشة زوجتي في الجنة ብለዋል። አይሻ በጀነትም ውስጥ ሚስቴ ነች ብለዋል። ስለዚህ አይሻ የጀነት ነች ማለት ነው። ሱመያን አስመልክተው ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። صبرا يا آل ياسر فإن موعدكم الجنة ብለዋል። እናንተ የያሲር ቤተሰቦች ሆይ ትዕግስት አድርጉ፣ የእናንተ ቀጠሮ ጀነት ነውና ብለዋቸዋል። ይህን ቃል የተናገሩበት ነቢያችን ሰለላሁ ዐለይሂ ወሰለም ምክንያቱ ምንድን ነበር? ነቢያችን ሰለላሁ ዐለይሂ ወሰለም መካ ላይ ገና አዲስ እያስተማሩ እያለ እስልምናን የሚቀበሉ ሰዎችን የመካ ሹማምንቶች እነ አቡ ሱፊያን፣ እነ አቡ ጀህል፣ እነ ኡመያ ብኑ ኸለፍ፣ እነዚህ ታላላቅ የመካ ሹማምንቶች፣ አስተዳዳሪዎች፣ መሪዎች እስልምና የሚቀበሉ ሰዎችን ወይ ከእስልምናችሁ ተመለሱ አለበለዚያ እንገድላችኋለን እያሉ ያስፈራሯቸው ነበር። ከሁለት አንዱ ምርጫ ነበር ያላቸው በዚያ ዘመን። ከዚያ የመጀመሪያዋ የተገደለችዋን በዚህ መሰረት ሱመያ ነበረች። ወይ ከእስልምና ተመለሽ አለበለዚያ እንገድልሻለን አሏት። በአደባባይ እንዳለ የሰለሙ ሰዎችን አውጥተው ማለት ነው። ከዚያም በኋላ እርሷ በአቋሟ ጸናች። ከዚያም ገደሏት እርሷን። እንዲሁ ደግሞ ባሏ ያሲር የሚባል ነበር። እርሱንም እንዲሁ ከእስልምና ተመለስ አሉት። አልመለስም አለ። በአቋሙ ጸና። እርሱንም ገደሉት። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ይህ ነገር ይነገራቸዋል። ሲነገራቸው ምን ብለው ተናገሩ? صبرا يا آل ياسر فإن موعدكم الجنة አሉ። እናንተ የያሲር ቤተሰቦች ሆይ ታገሱ፣ ሰብር አድርጉ፣ ቀጠሯችሁ ጀነት ነችና ብለው ተናግረውላቸዋል። እና በአላህ ፍቃድ እነዚህ የጀነት ናቸው ማለት ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አሰላሙ አለይኩም ወረሕመቱላህ። ወገናችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ማርያም ሙስሊም ናት ወይንስ አይደለችም ትላለች። ማርያም ሙስሊም ናት። ማርያም ሙስሊም ናት። የታላቁ የአላህ ነቢይ የዒሳ ወይንም የኢየሱስ፣ የአላህ ሰላም በእርሱ ላይ ይስፈንና የዚህ ታላቅ ነቢይ እናት ነበረች፣ ሙስሊም ነበረች። እርሱም ሙስሊም ነበር። ሐዋርያቶቹ ለእርሱ ምን አሉት? آمنا بالله واشهد بأنا مسلمون። አንተ የአላህ መልእክተኛ ዒሳ ሆይ እኛ በአላህ አምነናል ሙስሊሞች መሆናችንንም መስክር ብለው ተናገሩ ይላል። ምክንያቱም ሙስሊም እንዲሆኑ ነው ያስተማራቸው። በአንድ አላህ ፈጣሪ እርሱ ብቻ መሆኑን ነው ያስተማራቸው። የእርሱን ትምህርት በመያዝ እነሆ እኛ በአንድ አላህ አምነናል፣ እንዲሁም ደግሞ ሙስሊሞች መሆናችንንም መስክር ብለው ተናገሩ። እንዲሁም ለእርሷ የአላህ ምርጥ ደግና መልካም ሴት ነበረች፣ አማኝ ሙስሊም ነበረች። አምላካችን አላህ ስብሓነሁ ወተዓላ ምን አለ? ወሰደቀት ቢከሊማት ረቢሃ፣ በእኔ ቃል ያመነች ነበረች እያለ ይናገራል። በጌታዋ ቃል አማኝ ነበረች። ወካነት ሚነል ቃኒቲን ይላል። በአላህ ትእዛዝ ላይ ቀጥ ያለች ነበረች ይላል። በአላህ ትእዛዝ ላይ ማለት በእስልምና ላይ ማለት ነው።
አጠቃላይ ነቢያቶች በነበሩበት መንገድ ላይ ቀጥ ብላ የምትሄድ መልካምና ደግ ሴት ነበረች። ልክ እንደነ አብርሃም፣ እንደነ ኢስሐቅ፣ እንደነ ያዕቆብ፣ እንደነ ዮሴፍ፣ እንደነ ሙሴ፣ እንደነዚህ እንደ ታላላቅ ነቢያቶች በእነርሱ መንገድ ላይ ቀጥ ብላ የምትሄድ አማኝ ሙስሊም ሴት ነበረች። እነ አብርሃም ሙስሊሞች ነበሩ። ስለ አብርሃም ምን አለ? ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا مسلما። አብርሃም አይሁዲም ክርስቲያንም አልነበረም፣ ነገር ግን በአላህ ትእዛዝ ላይ ቀጥ ያለ ሙስሊም ሰው ነበር ይላል። ታላቅ የአላህ ነቢይ ነው፣ ሙስሊም ነበር። ሙሴም እንዲሁ ሙስሊም ነበር። ሙሴ ለህዝቦቹ ምን አላቸው? وقال موسى لقومه يا قوم إن كنتم آمنتم بالله فعليه توكلوا إن كنتم مسلمين አላቸው። ህዝቦቼ ሆይ፣ በአንድ አላህ የምታምኑ ከሆናችሁና ሙስሊሞች ከሆናችሁ በእርሱ ላይ ብቻ ተመኩ፣ በሌላ ፍጥረት ላይ እንዳትመኩ እያለ አስተማራቸው ይላል። አንድ አላህ ፈጣሪያቸው እንደሆነና ሃይማኖታቸውን ሙስሊም ይሆን ዘንድ አስተምሯቸው ነበር ለህዝቦቹ። ግልጽ ነው። ሁሉም አጠቃላይ ነቢያቶች። ዮሴፍ ምን አለ? توفني مسلما وألحقني بالصالحين አለ። አደራ አምላኬ፣ የህይወቴን ፍጻሜ በእስልምና ላይ አድርግልኝ፣ ሙስሊም አድርገህ ግደለኝ፣ በሚቀጥለው ዓለምም ላይ ከደጋጎች አስጠጋኝ እያለ ይማጸን ነበር። አጠቃላይ ሁሉም ነቢያቶች ሙስሊሞች ነበሩ። መርየምም እንደዚያው ሙስሊም ነበረች። ይህ ተጠቅሷል። ሰላም አለይኩም ወረሕመቱላህ ወበረካቱ።